ሌሊቱ ያለ ወትሮው ተወርዋሪ ኮከቦችን እየወረወረ የጅን ወሬ አድማጮችን ከሰማያት ቀበሌ ማባረሩን ተያይዞት ነበር። ይህ ሁኔታ በፍጹም ተከስቶ ስለማያውቅ ለጅኖች የሚገርምና አስፈሪ ክስተት ሆኖባቸዋል። የሁኔታው መጠናከር በልቡ ስጋትን ያሳደረበት ኢብሊስም ጂኖቹን ሰብስቦ ይህ በሰማይ ችቦ እየተወረወረ የሚፈጀን ጉድ በምድር ላይ የሆነ ነገር መከሰቱን ያመላክታል ብሏቸው ምድርን በሙሉ እንዲያስሷትና ምን እንደተከሰተም እንዲያጣሩ አዘዛቸው። ሁሉም የጂን ተልእኮ አስፈጻሚ ቡድኖች የኢብሊስን ትዕዛዝ ለመተግበር በመላው የምድራችን ክፍል ቡድን ቡድን ሆነው ፍለጋ ጀመሩ። ከነዚያ ቡድኖች ውስጥም መነሻቸውን ከቱርኪያ ምድርና ከኑሰይቢን መንደር ያደረጉት የጂን ቡድኖችም ቁጥራቸው 9 ሲሆን ስማቸውም እንደሚከተለው ይሆናል። ሐሳ፣ መሳ፣ መንሻ፣ ሻሲር፣ ማሲር፣ አርድ፣ አንያ፣ አክሰምና አሕቀብ ይሰኛሉ። እነዚህ ግሩፖች ወደ አረቢያ ምድር በመትመም በአረቢያ ምድር ላይ የተከሰተ አዲስ ነገር ካለ ለማጣራት ተከሰቱ። በቀደመው ዘመን አላህ አንድን ውሳኔ ለመፈጸም በወሰነ ጊዜ ለላይኛዎቹ መላኢካዎች ይነግራቸዋል። የላይኛዎቹ መላኢካዎችም ለአላህ ውሳኔ እጅ ነስተው ክንፎቻቸውን በማርገብገብ ለታችኛዎቹ መላኢካዎች የተወሰነውን ውሳኔ ይነግሯቸዋል። እንዲህ እንዲህ እየወረደ እየተዋረደ ውሳኔው በዚህኛው ሰማይ ላይ ላሉት መላኢካዎች ይደርሳቸዋል። በዚህኛው ሰማይ ላይ ያሉ መላኢኮችም ውሳኔውን ዳመና ላይ ላሉ መላኢካዎች ሲያስተላልፉ ይህን ወሬ ለመስማት ከምድር እስከ ሰማይ የተደራረቡ ወሬ የሚጠብቁ የጂን ወሬ አድማጮች ወሬውን ይዘው ከመፈጸሙ በፊት ለጠንቋዮቹ ይነግሯቸው ነበር። በዚህ ሁኔታ ለዘመናት ጂኖች አንዱ አንዱ ላይ የተደራረበ ወሬ ሲቀላውጡ ከርመው ነበር። ያን ሌሊት ግን ሊያዳምጡ ወደ ሰማይ ሲደራረቡ የተወርዋሪ ኮከብ እያሯሯጠ ይገድላቸውም ነበር። በዚህም ምክንያት መነሻቸውን ከኑሰይቢን ያደረጉት እነዚህ 9 የጂን ቡድኖችም መካ በደረሱ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ከኢብኑ መስዑድ ጋር ወጡና የሆነ መስመር መሬት ላይ አስምረው ኢብን መስዑድን እኔ እስክመለስ ድረስ ከዚህ ንቅንቅ እንዳትል አሉትና ወደ ጂኖቹ ሄዱ። ረሱል ሰለላሁ ዐለይሂ ወሰለም ኢብን መስዑድን አስቀምጠውት ወደ ሜዳው በዝግታ መራመድ ጀመሩ። እሳቸው በራቁ ቁጥር ኢብን መስዑድም ለሳቸው ሰግቶ በአይኑ በትኩረት ይከታተላቸውም ነበር። ከዚያም ረሱላችን ሰለላሁ ዐለይሂ ወሰለም ቆሙና ሰላት አርመው ድምፃቸውን ከፍ አድርገው መስገድ ጀመሩ። ይህን ጊዜ የጅን ማዕት ድምፃቸውን ሰምቶ ረሱልን ሰለላሁ ዐለይሂ ወሰለም ሲከባቸው ይህን የተመለከተው ኢብን መስዑድ ምን ተፈጠረ ብሎ እሳቸውን መጥፎ እንዳያገኛቸው ሊሄድ ሲል በእጃቸው ምልክት ባለበት እንዲቆም አዘዙት። ከዚያም የጂኖቹ ብዛት እጅግ እየጨመረ በመምጣት ረሱል ሰለላሁ ዐለይሂ ወሰለም ላይ ሲሰበሰቡ ረሱልም ሰለላሁ ዐለይሂ ወሰለም ከኢብን መስዑድ እይታ በጅኖች ተጋረዱ። ይህን ክስተት አላህ እንዲህ ሲል ይገልጸዋል። እነሆም የአላህ ባሪያ ሙሐመድ አላህን የሚጠራው ሆኖ በተነሳ ጊዜ ጋኔኖች በእርሱ ላይ ድርብርቦች ሊሆኑ ተቃረቡ። ሱረቱል ጂን። ረሱልም ሰለላሁ ዐለይሂ ወሰለም ሰላት እየሰገዱ ድምፃቸውን ከፍ አድርገው ይቀሩት በነበረው የቁርአን አንቀጾች ጂኖቹም ተማርከውበት ለእስልምና እጅ በመስጠት የዲኑ አባል ሆኑ። በመቀጠልም ጂኖቹ የመንና ኢራቅ ወደሚገኙ ወገኖቻቸው በመሄድ ዲነል ኢስላምን እንዲቀበሉ ዳዕዋ ያደርጉላቸውም ጀመር። እነዚህ ጂኖችም ወገኖቻቸው ዘንድ ሂደው ዳዕዋ ሲያደርጉ እንዲህ ይሉ ነበር። ሕዝቦቻችን ሆይ፣ እኛ ከሙሳ በኋላ የተወረደን መጽሐፍ በፊቱ ያለውን የሚያረጋግጥ ወደ እውነትና ወደ ቀጥተኛ መንገድ የሚመራ የሆነን ሰማን። ወገኖቻችን ሆይ፣ የአላህን ጥሪ ተቀበሉ፣ በእርሱም እመኑ። አላህ ከኃጢአቶቻችሁ ለእናንተ ይምራልና ከአሳማሚ ቅጣትም ያድናችኋልና። ወገኖቻችን ሆይ፣ የአላህንም ጥሪ የማይቀበል ጂን በምድር ውስጥ የሚያመልጥ አይደለም፣ ከእርሱም ሌላ ለእርሱ ረዳቶች የሉትም። እነዚያ በግልጽ ስህተት ውስጥ ናቸው።
ሲሉም ወገኖቻቸውን በተደጋጋሚ ጠሩ። ዑለማዎች ይህን ክስተት ሲተነትኑ አላህ ይህን ሊያደርግ የቻለው በጊዜው የሰው ልጆች ወደ ዲኑ መምጣት እምቢ በማለታቸው ረሱል ሰለላሁ ዐለይሂ ወሰለም ተስፋ እንዳይቆርጡና እንዳያዝኑ ብስራት ይሆን ዘንድ ነው የጂኖችን ጭፍሮች ያሰለመላቸው ይላሉ።